እያለሁ።
አታልቅሽ። እንዴት ዋላችሁ? ሰላም ዋላችሁ? እንዴት ነሽ? ደህና ነሽ?
እያለሁ።
አታልቅሽ።
እና በቃ እኔ ግን እሱን ለማዳን ራሱ ማለት እችን ልጅ ወይ ለሰው ልስጥ የሚለውን ሀሳብ ነው ያሰብኩኝ። ለምን በቃ እሱም ራሱ ተራበ፣ ጾም እያለ ምንም በማያውቀው ሲጨንቀኝ ደግሞ ብስጭልና እሱን እመታዋለሁ። በቃ አለ ቦታ ላይ የሆነ ነገር ነው የምመታው። በቃ ትዕግስት ያልቃል። በቃ ግን እንደዚህ አድርጌ ከሁለቱም አንዱን ከማጣ እች ራሱ ካካ ለማለት ምን ያክል አቅም እንዳጠራት እኔ ነው የማውቀው እና እግዚአብሔር ነው የሚያውቀው። ከዛ በቃ 1500 ብር ነው።
ብር የቤት ኪራይ የሚከፍል
1000።
ኢትዮጵያውያን በሀገር ውስጥ በውጭም ያላችሁ፣ ይህችን እህታችን ያገኘኋት የማርያም አራስ ሆና ወልዳ መንገድ ላይ ወጥታ፣ ይህ የምታዩት ልጇ ነው። ለእሷም አራስ ናት። ምንም የምትበላው የምትጠጣው ማታ መንገድ ላይ ወጥታ ነው ያገኘኋትና ስለዚህ በዚህ አጋጣሚ መጥቼ ቤቷን ድረስ ለማየት ስመለከት ምንም ነገር ይሄ ነው የሚባል ነገር እንደሌላት ነው እያየሁ ያየሁትና ሳምንት ባልሞላ ጊዜ መንገድ ላይ ወጥታ ነው ያገኘኋትና ስለዚህ ሁላችሁም እዚህ ቦታ ላይ በሚያሳዝን ሁኔታ ነው ያለችው። ምንም ነገር የላትም። የቤት ኪራይ የሚከፈል ነገር የላትም። የሚበላ የሚጠጣም ነገር የላትም። እንደሷ እየነገረችን ያለው ማለት ነው። እና ስለዚህ ባካችሁ በሀገር ውስጥም ውጭም ያላችሁ ከእናንተ ትንሽ ነገር ነውና የምትፈልገው፣ ባካችሁ ለዕለት የሚቀመስና ለቤት ኪራይ የሚከፈል 1500 ብር ነው የቤት ኪራይ የሚከፈለው። የአንድ ወር፣ የ2 ወር፣ የ3 ወር፣ የዓመት የምትችሉ ሰዎች ካላችሁ የራሳችሁን አስተዋጽኦ እንድታደርጉ ነው ማለት ነው። ይህንን ነገር ወደ እናንተ ይዤ የቀረብኩት እባካችሁ ልበቀና የሆናችሁ ኢትዮጵያውያን በሀገር ውስጥም በውጭም ያላችሁ ይህችን እህታችንን ለጊዜው የማርያም አራስ ሆና ቢያንስ የሚቀመስ እንኳን የሚላስ የምታዩት ነው። ምንም ነገር የለም እዚህ ቤት ውስጥ ይቺው ከማረፊያ ውጭ አልጋ ላይ እንኳን የሞቀ ቤት የለም። የሚላክ ሰው የላትም። ወደ ውስጥ የሚገባ